ረሱል ዓለይሂ ሰላቱ ወሰላም ከሰው ጋር የነበራቸውን አኽላቅ እንዲሁም ደግሞ የነበራቸውን ባህሪ እንዴት እንዳነበረ ደግሞ እንየው። ካነ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነበሩ። አክመለ ናሲ ኸልቀን በአፈጣጠር በኩል ከሰው ሁሉ ሙሉ ነበሩ። ማን? ረሱል ሰለላሁ ዐለይሂ ወሰለም። አላሁ ስብሓነሁ ወተዓላ የሰው ልጆችን ለቀድ ኸለቅና ልኢንሳነ ፊ አሕሰኒ ተቅዊም እጅግ በጣም በአማረ ሁኔታ ነው ምን ያደረገው ሰው ልጅ የፈጠረው። አስቦት እንስሳዎች ምናምን ታያላችሁ አይደል? የሆነ አይን የሆነ ቦታ የሆነ ቦታ ቢያደርግ አላህ ስብሓነሁ በጣም የሆነ የሚያስጠላ ነበር። ነገር ግን አላህ ስብሓነሁ ወተዓላ የሰው ልጅን በዚህ እጅግ በጣም ውብ በሆነ ሁኔታ ምን አድርጎታል ነው ፈጥሮታል። ለዚህ ነው ወለቀድ ከረምና በኒ አደም ብሏል። የሰው ልጅን አልቀነዋል፣ አክብረነዋል አላህ ስብሓነሁ ወተዓላ ከሌሎች ፍጡሮች ማለት ነው። ነገር ግን ክብሩን በአግባቡ ምን እያደረገበት አይደለም ነው ይጠቀምበት አይደለም። ታዲያ ነቢ ሰለላሁ ዐለይሂ ወሰለም ከፍጥረታት ሁሉ አክመሉ ናስ ነበሩ ማለት ነው። በጣም ሙሉ ነበሩ ረሱል ዐለይሂ ሰላቱ ወሰላም። ወአክመሉሁም ኹሉቀን እንዲሁም ደግሞ ረሱል ዐለይሂ ሰላቱ ወሰላም በስነ ምግባርም በኩል ወአቅለን እንዲሁም ደግሞ በጤናማም በኩል በአቅለም በኩልም እጅግ በጣም ምን ነበሩ? ሙሉ ነበሩ ረሱል ዐለይሂ ሰላቱ ወሰላም። ሙሒበን ሊልፉቀራ በጣም የሚወዱ ነበሩ ረሱል ዐለይሂ ሰላቱ ወሰላም። ፉቀራ ማለት ምኖች ማለት ነው? ድሆች ማለት ድሆችን በጣም ይወዱ ነበር ማለት ነው። ያላቸውን ነገር ምን ያደርጉ ነበር? ያካፍሉ ይሰጡ ነበር ማለት ነው። እቤታቸው የሚያድር ነገር እንኳን እንዲኖር አይፈልጉ ነበር። የሆነ ቀን እንደውም ሰላት ካሰገዱ በኋላ አስር ሰላትን ማለት ነው የሆነ ቤት ውስጥ ለድሆች የሚሰጥ የሆነ ከወርቅ ስብርባሪ ቤት ውስጥ ነበረ። ያንን እንኳን ሰላት አስር ሰላት እንደሰገዱ ሩጠው ሂደው ለቤተሰቦቻቸው ያንን ነገር ለምስኪኖች ምን እንዲያደርጉ ማለት ነው እንዲሰጡ አዘው ወደ መስጊድ ሄዱ ማለት ነው። ያንን እንኳን አስጨነቃቸው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ለምስኪኖች ለድሆች በጣም የሚጨነቁና የሚወዱ ነበሩ። ሩኡፈን ቢናስ ሰዎችን የሚያዝኑ ነበሩ። ረሒመን ቢሂም በጣም ያዝኑላቸው ነበር ለድሆችና ለምስኪኖች ማለት ነው። ላ የግደቡ ኢላ ሊላህ ለአላህ እንጂ ለሌላ ነገር ለራሳቸው ለጥቅማ ጥቅማቸው ብለው ምን አያደርጉም ነበር? አይቆጡም ነበር ማለት ነው። ሰው የፈለገ ነገር በደል ቢያደርስባቸው ቢበድላቸው ምንም ቢላቸውም ከራሳቸው ጋር አልነበረም ማለት ነው ያያያዙ። ላ የግደቡ አይቆጡም ኢላ ሊላህ ዲኑ ሲደፈር ዲነል ኢስላምን ምን ሲነካ ነበር ምን የሚያደርጉት ነው የሚቆጡት። ለአላህ ብለው ነበር ምን የሚያደርጉት የሚቆጡት ረሱል ዓለይሂ ሰላቱ ወሰላም። ዛሬ ዛሬ የሆነ ሰው ይሄ እኮ ክብሬ ነካኝ፣ ይሄ እኮ እንዲህ አለኝ፣ ይሄ እያለ ይቆጣል። እዛ ግን ሰላት ባይሰግድ ምን ባይል አላህን ምንም አይመስለውም ማለት ነው። ነገር ግን ረሱል ዓለይሂ ሰላቱ ወሰላም የሚቆጡት አላሁ ስብሓነሁ ወተዓላ በሚያስቆጡ ሰዎች ላይ ነበረ የሚቆጡት ማለት ነው። አላሁ ስብሓነሁ ወተዓላ በማይታዘዙ በሆኑ ሰዎች ላይ ነበር ማለት ነው የሚቆጡት ማለት ነው። ለአላህ ብለው ነበር ምን የሚያደርጉት ነው የሚቆጡት። ሌላው ደግሞ ያዕፉ ይቅር ይሉ ነበር ረሱል ዓለይሂ ሰላቱ ወሰላም። ወየስፈሁ ይቅርም ሲሉ ደግሞ ሙሉ በሙሉ ነበር ምን የሚያደርጉት ነው ይቅር የሚሉት ነው። አመን አዛሁ በጣም ካስቸገራቸውና አዛ ካደረጋቸው ሰው በጣም ምን ያደርጉ ነበር ነው ይቅር ይሉ ነበር። እንደውም ለዚህም ደግሞ አምሳያ ባለፈ በተማርነው ትምህርት ላይ ቁረይሾች በጣም ምን አድርገዋቸው ነበር? ሀታ ከመካ ጭምር ምን አድርገዋቸው ነው አባራቸው አስወጥቷቸው ነበር አይደል? መጨረሻ ላይ ግን መካን ረሱል ሰለላሁ ዐለይሂ ወሰለም በቁጥጥራቸው ስር ሲያደርጉት የበቀል እርምጃ አልነበር የሚወሰዱባቸው። ምን ነበር ያሏቸው ማለት ነው? አፉ ነበር ይቅር ነበር ያሏቸው ማለት ነው። ልክ እንደዛ ነበሩ ማን ረሱል ዐለይሂ ሰላቱ ወሰላም። ማ ካነ ሰባበን ረሱል ዐለይሂ ሰላቱ ወሰላም ተሳዳቢም አልነበሩም። ማ ካነ አልነበሩም፣ ሰባበን ምን አልነበሩም ነው ተሳዳቢም አልነበሩም። ወላ ፈሓሸን መጥፎም ሰው አልነበሩም ረሱል ሰለላሁ ዐለይሂ ወሰለም። ወላ ለዓነን ተራጋሚም አልነበሩም። ስለዚህ እኛም ይሄንን ልንላበስ ይገባናል። ዝም ብሎ አገኘን ሰው መሳደብ፣ ይሄ ስድብ ባህሪ አድርጎ የያዘ ሰው ይኖራል ማለት ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ምን አልነበሩም? ተሳዳቢ አልነበሩም። ፋሂሽ አልነበሩም። ፈሓሽ ማለት በጣም መጥፎ ሰው ማለት ነው። ሱብሃነላህ ረሱል ምን አልነበሩም ነው መጥፎ ሰው አልነበሩም ማለት ነው። ወላ ለዓነን እንዲሁም ደግሞ ምን አልነበሩም ማለት ነው ተራጋሚያን። አንዳንዴ ወላጆች ለልጆቻቸው እንዲሁን እንዲሁን እያሉ ይረግማሉ ማለት አላህ ምናልባት ዱዓቸው ቢቀበላቸው ሳስቡ ከዛ በኋላ ደግሞ ልጄ እንዲሆነብኝ እንዲሆነብኝ ይላሉ። መልሰው ደግሞ ይሄ አይሆንም ማለት ነው። ከእርግማን ምን መሆን አለበት? ያንን ሰው መላቀቅ ይኖርበታል ማለት ምክንያቱም በዛ በሚራገምበት ሰዓት አላህ ምን ሊያደርገው ይችላል? ሊቀበለው ይችላል ማለት ነው። የዛኔ ልጅ ተበላሸብኝ እንዴት ተበላሽ አይባልም ማለት ነው። ራስ ከእርግማን መውጣት ይኖርበታል አንድ ሰው ማለት ነው። ልጅ ተበላሸብኝ እንደዚህ ሆነብኝ ይላል ማለት ነው መጨረሻ ላይ ማለት ነው።
ስለዚህ ረሱል ምን አልነበሩም ነው? ተራጋሚ አልነበሩም። ከእርግማን ልንወጣ ይገባል ማለት ነው። كان شديد الخوف من الله سبحان الله። ረሱል صلى الله عليه وسلم እጅግ በጣም አላህን የሚፈሩ ሰው ነበሩ። አያቸው፣ كان ነበሩ شديد الخوف